የሚሳም ተራራ። ደራሲ ፍቅረ ማርቆስ ደስታ። ትዝታን በጭልፋ። የሚሳም ተራራ።
ሁለቱ ጽጌረዳዎች። ከአገሩ የወጣ አገሩ እስኪመለስ አለ ዘፋኝ። አገሬ እያለሁ የነበረኝን ነጻነት ሳስበው ስልብ ያደርገኛል ቁልቁል። በተለይ የጥበብ ሰው ከአገሩ ሲወጣ የውቅያኖስ ውሃ ከማዕበሉ አንዴ ዝቅ አንዴ ደግሞ ደረቱን ገልብጦ ሽልል ብሎ አረፋውን እየደፈቀ ቷ ብሎ ዳር ላይ ወዳለው አሸዋ ይፈስና ውሃው ወደ ድንበሩ ሲመለስ ውቅያኖሱ የሚተፋቸውን የሚንደፋደፉ አሳዎችን ማለት ነው። አንድ ጊዜ በወቅቱ ታዋቂ የነበረ መጽሔት ቦሌ ጫፍ ከነበረው ማስክ ካፌ ማኪያቶዬን እየተጎነጨው በመዝናናት ሳነብ በወቅቱ ታዋቂ ከነበሩት ሞዴሎች አንዷ የነበረችው ሳራን፣ ስሟን ቀይሬዋለሁ፣ ተራራ ጫፍ ላይ የተነሳችውን ፎቶ አይቼ ወደድኩት። ለመጽሔቱ የማስታወቂያ ቢሮ ወዲያው ደውዬ ስልኳን ማግኘት የሚቻል ከሆነ ፈቃደኝነቷን ጠይቀው እንዲሰጡኝ በትህትና ጠየቅኩ። ከተቀመጥኩበት ሳልነሳ ስልኬ ጮኸ። ሳራ ናት። አድናቆቴን ነግሬ ፎቶውን የት እንደተነሳችው ጠየቅኳት። ባሌ ተራራ ነው፣ ቱሉ ዲምቱ አለችኝ። በአገራችን ከራስ ዳሽን ቀጥሎ ረጅሙ ተራራ ቱሉ ዲምቱ ላይ ከጅብራው ከእጽዋት መሃል ቀዝቃዛና ነፋሻ አየሩ ሰውነቴን እየላሱት እንዲያልፍ ከወገቤ በላይ ራቆቴን ሆኜ እንደ ቀይ ቀበሮ አፌን ወደ ሰማዩ ከፍቼ በደስታ ከጮኩበት ነው ፎቶውን የተነሳችው። ለዚያ ነው የነሸጠኝ ያቅበጠበጠኝ። ሁልጊዜ ኖሬ ኖሬ ስሞት ቱሉ ዲምቱ ቅበሩኝ ብዬ የምናዘዝ ይመስለኛል። በቀዝቃዛው የመሬት ጭኖች መካከል አካሌ ሳይበሰብስ እንድኖር፣ በሚማርከው ጸጥታ ውስጥ የንፋሱን ሽውታ ለመስማት፣ የወፎቹን ዝማሬ ለማዳመጥ፣ በመሬት ጡቶች መካከል ተደላድዬ የተስፋ ቀንን ለመጠበቅ። ራሴን ባለማስተዋወቄ ይቅርታ ስል ሳራ አቋረጠችኝና አውቄሃለሁ እባክህ አድናቂህ ነኝ ደግሞ አለችኝ። በንጋታው አብረን ማኪያቶ እየጠጣን ለመጫወት የነበርኩበት ካፌ ለመገናኘት ተቀጣጥረን ተለያየን። ቢሮዬ ከላይ ስለነበር ደርሻለሁ ስትለኝ እየተንደረደርኩ ወረድኩ። ስለ ተፈጥሮ፣ ስለ ውበት አወራንና ስለ ሕይወት ደግሞ ለማውራት ሐሳቡን ጀመርኩት። ሳራ የፈካው ፊቷ አይኔ እያየ እንደ ተቆረጠ አበባ ጥውልግ ሲል አስተዋልኩ። ምን ነው አልኳት። መጻፍ ብችል ታሪኬን ብጽፈው ደስ ይለኝ ነበር፣ ግን አልችልም። ምናልባት ታሪኬን ብነግርህ አንተ አንድ ቀን ልትጽፈው ትችላለህ አለችኝ። ደስ ይለኛል አልኳት። ከሁለት ቀን በኋላ እኔ ቢሮ ልትመጣና ታሪኳን ልትነግረኝ ተስማምተን ተለያየን። ሳራ ውብ ናት፣ በጣም ቆንጆ። ውስጧ ግን አንዳች ግዙፍ ቁስል አለ። በቀጭን አካሏ ውስጥ ከኤሮፕሌን የወደቀ ኩንታል መስሎ የተቆለለ። ሳራና እኔ ስንገናኝ እሷ ሶፋ ላይ፣ እኔ ደግሞ ፊት ለፊቷ ወንበር ላይ ቁጭ አልኩ። ውሃ፣ napkin የሶፋው ጠረጴዛ ላይ አስቀመጥኩ ለድንገቱ። የአዲስ አበባ አየር እንደተለመደው እንደ ጊሽጣ የሚገመጥ፣ ብርሃኑም ነፍስን በሐሴት የሚያስደልቅ ነው። ሰው ሁሉ እናቱን ይወዳል። እናታቸውን በሚወዱ ሁሌ እቀናለሁ። እኔ ግን ብዙ ጥረት ባደርግም እናቴን ልወዳት አልቻልኩ ብላ እምባዋ በዓይኖቿ ግጥም አለ። እናቴ ጠንካራ ሴት ናት። አንድ እናት ለልጇ ማድረግ የሚገባትን እንክብካቤም ፍቅርም ትሰጠኛለች አለችኝ፣ መፍሰስ የጀመረውን እምባዋን ለመጥረግ ናፕኪኑን ሳብ ሳብ እያደረገች። በውስጧ በኃይል እየገሰገሰ ይተናነቃት የነበረውን የጭንቀት ማዕበል ስለተረዳሁ ጣልቃ ገብቼ ላለመረበሽ ዝም አልኩ። በንቃት አይን አይኗን እያየሁ ያደግኩት ወላጆቼ እላቸው ከነበሩት አያቶቼ ጋር ቢሾፍቱ ነው። ያኔ እናቴ እህቴ ነበረች። አዲስ አበባ ዩኒቨርሲቲ ተማሪ ስለነበረች በሳምንቱ መጨረሻ ትመጣለች። በእህትነቷ እመካ ነበር። ታቀብጠኛለች፣ ታጫውተኛለች፣ አብራኝ ገመድ ትዘላለች፣ ቃቃ ትጫወታለች። ይዛኝ ትወጣና በእግራችን ወደ ሆራ ሐይቅ ትወስደኛለች። ለስላሳና ብስኩት ትገዛልኛለች። ከዚያ ተመረቀችና ስራ ይዛ አሰብ ተመድባ ሄደች። ወላጆቼን እህቴን ናፈኳት አምጡልኝ እያልኩ በማስቸገሬ መታ አሰብ ይዛኝ ሄደች።
ቀይ ባህር ላይ እየዋኘው ከሷ ጋር በደስታ መኖር እንደጀመርን ጦርነቱ እየገፋ መጣ። የኢትዮጵያ ሰራዊት አሰብን ለቆ ወጣ። እህቴ ለኔ ባትነግረኝም ስትጨነቅ ግን አያት ነበር። አንድ ቀን ከግቢ እንዳትወጪ ብላኝ ወጣ ሄደች። በራችን ተንኳኳ። እሷ መስላኝ ሄጄ ከፈትኩት። አንድ ሰው ቆሟል። እህቴን ፈልገህ ነው አልኩት። አስተያየቱ ያሳዝናል። በዚያ ላይ ደግሞ ሲያየኝ በዓይኖቹ እምባው ግጥም አለ። አንቺን ፈልጌ ነው፣ አንቺ ልጄ ነሽ አለኝ። ተሳስተሃል። የኔ አባት ደብረ ዘይት ነው። እናቴም እዚያው ደብረ ዘይት ናት። እዚህ ከእህቴ ጋር ነው የምኖረው። በቅርቡ ወደ ደብረ ዘይት ወላጆቼ ጋር እህቴ ይዛኝ እንደምትሄድ ቃል ገብታልኛለች አልኩት። አንቺ የኔ ልጅ ነሽ፣ እህትሽ ደግሞ እናትሽ ናት ሲለኝ እህቴ በሩን ገፋ አድርጋ ስትገባና ስታየው በድንጋጤ ክው አለች። ምን ትሰራለህ እዚህ ብላ ጮኸችበት። ልጄ እንድታውቀኝ እፈልጋለሁ። ልጄን እንደ አባት ማቀፍ ስመኝ ኖሬያለሁ አላት። የት የምታውቃትን አለችው። እሺ የኔስ ይቅር፣ አንቺ እናቷ ሆነሽ ለምን እህቷ ሆንሽ? ልጃችን እናቷንና አባቷን እኮ ማወቅ አለባት አላት። እህቴ ውጣልኝ ብላ ስትጮህበት አይን አይኔም በፍቅር እያየኝ ሄደ። ከዚያ ቀን በኋላ ተመልሼ አይቼው አላውቅም። ሳርዬ ወደ እነማማ ዛሬ እንመለሳለን። ሻዕቢያ ከተማውን ተቆጣጥሮታል። ነይ ላለባብስሽ አለችኝ። አንቺ እናቴ ነሽ አልኳት የሆነ ጥርጣሬ ተሰምቶኝ። እስከዚያሽ ቀን ድረስ ታላቅ እህቴ ነበረች። አባትሽ ነኝ ያለው ሰው ግን ከሰማይ ዱብ ብሎ እህቴን እናቴ ያደረጋት። እህት እንዴት ከመቅጽበት እናት ይሆናል? እህቴ ስቅስቅ ብላ ማልቀስ ጀመረች። አዎ እናትሽ ነኝ አለችኝ ፊቷ በእንባ ተጥለቅልቆ። ሰውየውስ አባቴ ነው አልኳት ሳላስበው የማላውቀው ጥርጣሬ በሕፃንነቴ አእምሮ ስለተዘራ። ምን አለ በዚህ ጭንቀት ሰዓት ብትረጂኝ ብላ ተማጸነችኝ። አባቴ ነው አይደል? አዎ አባትሽ ነው አለችኝ። ከተወለድኩ ጀምሮ እንደዚያ ቀን ግራ ተጋብቼና አቅመ ቢስ ሆኜ አላውቅም። እምባዬ መፍሰሱ ሊቆም አልቻለም። እናቴ እንደዋሸችኝ ገባኝ። ስለዚህ አልወድሽም አልኳት። ዘላለም አልወድሽም አልኳት። እኔና እሷ በአንድ የሶማሌ ፒካፕ ላይ በድንጋጤ ከሚርበተበቱ ሌሎች ሴቶች ጋር ተሳፈርን። ወንዶቹ በሙሉ ሶማሌዎች ናቸው። ያን ጊዜ 13 ዓመት ልጅ ነበርኩ። መንገድ ላይ እናቴም እኔም ተደፈርን። በዚህ አስፈሪ ወቅት በማላውቀው ጨለማና ፍርሃት ሞትን ታቅፌ ተጉዤ ቢሾፍቱ ደረስን። እናቴ ሁለተኛ ዓመት የዩኒቨርሲቲ ተማሪ ሆና ነው እኔን የወለደችኝ። አባቴ ኤርትራዊ ስለነበር ወደዚያ በመመለሱ ከእናቴ ጋር ተገናኝተው አያውቁም። የህብረተሰቡን ትችት በመፍራትና የእናቴን ሞራል ለመጠበቅ ሲባል እናቴን እህትሽ ናት እየተባልኩ አደግኩ። እናቴ አሁን ጥሩ ኑሮ ያላት ባለትዳር ሴት ናት። እኔ ግን እንደ እናቴ አላያትም። እጠላታለሁ፣ ደግሞ አዝንላታለሁ። እንደ ልጅና እናት ብንተያይ እኔም ደስ ይለኝ ነበር። ከውስጥ የተቆረጠውን መቀጠል ግን አልቻልኩም አለችኝ። እኔ ጸሐፊ እንጂ የስነ አእምሮ ባለሙያ አይደለሁም። ስለዚህ ሳራን ከመቀመጫዬ ተነስቼ አቀፍኳት። እሷም ደረቴ ውስጥ ገብታ ስቅስቅ ብላ አለቀሰች። ምን ነበረበት ማቀፍ የተሰበረ ልቧን የሚያድንላት ቢሆን። ሳራ ጋር ጥሩ ጓደኛሞች ሆንን። አንድ ቀን አንዲት ከሷ በእድሜ የምታንስ ሌላ ቆንጆ ልጅ አስተዋወቀችኝ። ልጅቷ አስተሳሰቧን ማመን አይቻልም። የራሷ ፍልስፍና አላት። እንደነ ፕላቶ እንደነ አርስቶትል ምን እንደምትፈልግ ታውቃለች። ማዕበል ሲመጣ የምትንሳፈፍበት የእውቀት ፓራሹት አላት። ብቻዋን ብትቀር እንኳን ትፈራለች እንጂ አትሰጋም። ትወድቃለች እንጂ አትሸነፍም። ሳራ ከቤቷ የምትወስደው ዕቃ ስለነበር ሶስታችንም በእኔ መኪና ሄድን። ልጅቷ ከኋላ ነው የተቀመጠችው። ሳራ ወደ ቤቷ ስትገባ ማውራት ቀጠልን። ህልሟን፣ ስለ ውበት ያላትን ፍቅር፣ ልባቸው የተሰበሩ በተለይ ሴቶችን በስነ ልቦና ማጠንከር እንደምትፈልግ አጫወተችኝ። በሕይወቴ እንደሷ ያለ ገና በፍንዳታ ዘመን ያለ የሚሰራውን ጠንቅቆ የሚያውቅ ወጣት አጋጥሞኝ አያውቅም። ልጅቷና ሳራ በጣም መግባባት ብቻ ሳይሆን ከልብ ይዋደዳሉ። ሳራ ስለ ልጅቷ የሞራል ጥንካሬና የህይወት ፈተና ደጋግማ አውርታኛለች። የሚገርመው ደግሞ እንደ ልጇ ነው የምትሳሳላት። ታዝንላታለች፣ ታደንቃታለች፣ ትመካባታለች። ለዚህ ምክንያቱ ደግሞ አንዳች የሚያቆራኝ የጋራ ህመም አላቸው። ቢድንም ማመሙ ግን የማያቆም ቁስል። ያች ልጅ ሳራ እንዳሰበችው በቁንጅና አሸናፊ፣ በዝናዋ ደግሞ ዓለም አቀፋዊ ሆነች። ዝም ብላ እንደ ደመና ሰማይ ላይ ጉብ ያለች፣ ንግግሯ የሚጥምላት፣ እንደ ወፍ ስትዘምር የሰው ልብ የሚከፈትላት። ምስኪኗ ሳራ ግን የተሰበረው ልቧ ይጠገን አይጠገን ሳናውቅ ይኸው ዓመታት ነጎዱ። ሁለቱ በእሾህ የተዋጡ ባለመዓዛ የተፈጥሮ ጽጌረዳዎች ግን ውቅያኖስ አቋርጬ ርቄ እንኳን በልቤ የተክል ቦታ የበቀሉ ችግኞች ሆነው ይኸው ለዘላለም ሳስታውሳቸው ለመኖር ተገድጃለሁ።